አሁን ለምሳሌ አንዲት ሴት ልጅ ስድስት ልጆችን ወለደች የሚባል ዜና ቢሰማ ፋና እንዴት ይዘግበዋል? DW እንዴት ይዘግበዋል? ኢሳት እንዴት ይዘግበዋል? OMN እንዴት ይዘግበዋል? እንየው እስኪ። ፋና ይመጣላል ግስጥ ይላል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? እነሆ የሰዓቱን ዜና ይዘን ቀርበናል። ዛሬ አንዲት ሴት ስድስት ልጆችን ወለደች። በዚህም ተግባር የህወሓት እጅ እንዳለበት ምሁራኖች ተናግረዋል። በአዲስ አበባ ዩኒቨርሲቲ የስነ ልቦናና የህግ ምሁር የሆነው ፕሮፌሰር ጫርጋማ ፉጋማ እንደተናገሩት ከሆነ ህወሓት በምድር ላይ የመገነጣጠልና የመከፋፈል እሳቤው ለአንድና ለመጨረሻ ጊዜ ቢያከትምና ቢደመሰስም በማህፀን ላይ ideology ው እየተንተላወሰ ይታያል ብለዋል። ምክንያቱ ደግሞ እነዚህ ስድስት ህጻናት ለየብቻ ተከፋፍለው ከ1 ኪሎ ግራም በታች ሆነው አቅመ ቢስና ልፍስፍስ ሲሆኑ እያንዳንዳቸው ተደምረውና ተጨፍልቀው አንድ ጠንካራ ህፃን መሆን እየቻሉ ለየብቻ አቅመ ቢስ ሆነው መወለዳቸው የህወሓት ideology ነው ሲሉ ተናግረዋል።
ኧረ ወይኔ፣ አሁን ይሄን ፖለቲካ ተናደህ እኮ ነው እዚሁ ብለህ ታሳልፋለህ። DW ትመጣላለህ።
ሰላም ጤና ይስጥልን፣ እንደምን ውላችኋል? ከ DW የሰዓቱን ዜና ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እነሆ ዛሬ አንዲት ሴት ስድስት ልጆችን ወለደች። በዚህም የፋሽስቱና አምባገነኑ የዶክተር አብይ አህመድ እጅ፣ sorry, sorry, sorry፣ ዶክተር የሚለውን አውጡት፣ ዶክተር የሚለውን አውጡት፣ የአብይ አህመድ እጅ እንዳለበት ተረጋግጧል። በመቀሌ ዩኒቨርሲቲ የህግና የሳይንስ ምሁር የሆኑት ወልደትንሳኤ ገብረጻድቅ እንደተናገሩት ከሆነ እነዚህ ስድስት ህጻናት በአንድ ማህፀን ታጭቀውና ተጨፍልቀው መታየታቸው የአሃዳዊነት ምልክት ነው ብለዋል። እነዚህ ስድስቱ ህፃን እንደውም ዶክተሩ አክለው እንደተናገሩ ከሆነ ስድስቱ ህፃን እንደተወለዱ ራስን በራስ ወተት የማጥባት መብታቸውና ለስድስቱም አንድ ክልል እንዲሰጣቸው አበክረው ተናግረዋል።
ትላለህ አንድ ዙር ብለህ ስታሳልፍ ኢሳት ይመጣል አባቴ፣ ገጭ ይላል ኢሳት።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? ከዋሽንግተን ዲሲ የሰዓቱን ዜና ይዤ ቀርቤያለሁ። እነሆ ዛሬ አንዲት ሴት ስድስት ልጆችን በአንድ ጊዜ ወለደች። በዚህም ተግባር የከፋፋዩ፣ የተንኮለኛው፣ የሴረኛው፣ የገነጣጣዩ፣ የቦጫጫቂው፣ የሞጭላፊው የህወሓት እጁም እግሩም ጥፍሩም ጸጉሩም ኩላሊትና ሳምባው ሁሉ እንደተገኘበት በካሊፎርኒያ ዩኒቨርሲቲ ሪካርድ ማቻርዲ ፕሮፌሰር ተናግረዋል። ማቻርዲ እንደተናገሩት ከሆነ ለረጅም ዘመናት በምድር ላይ በርካታ ግፍና መከራ የመገነጣጠል ስራ ሲሰራ የኖረው ህወሓት አሁን ጠፍቷል ቢባልም በማህፀን ቁልጭ ተብሎ